ሰላም ውድ የቻናላችን ቤተሰቦች፣ እንዴት ከረማችሁ? እንደምን ሰንብታችኋል? እነሆ በወቅታዊ ጉዳይ ምልከታዬን ለማንጸባረቅ መጥቻለሁ። ለማታውቁኝ ፍሬው አበበ እባላለሁ። በጋዜጠኝነት ሙያ ከ20 ዓመት በላይ የስራ ልምድ አለኝ በተለያዩ ሚዲያዎች ላይ፣ አሁንም በኦንላይን ሚዲያ ላይ በመስራት ላይ ይገኛለሁ። ይህ ቻናል አዲስ ነው፣ እንግዲህ subscribe በማድረግ፣ like በማድረግ ማገዝን እንዳትረሱ። ወደ ዛሬው ፕሮግራማችን አልፋለሁ። ዛሬ እንግዲህ አንድ ጉዳይ ላይ ነው ትኩረት አድርጌ ሀሳብ መሰንዘር የፈለግኩት። ማክሰኞ ዕለት ክቡር ጠቅላይ ሚኒስትር አብይ አህመድ የሕዝብ ተወካዮች ምክር ቤት ቀርበው ከምክር ቤቱ አባላት ለተነሱላቸው የተለያዩ ጥያቄዎች መልሶችን ሰጥተዋል። ከሰጡት መልሶች አንዱ ሙስናን በተመለከተ ያቀረቡት ነው። ወደ ቪዲዮ ተመለሱ ብዬ እንደገና ያን ረዘም ያለ ንግግር መድገም አልፈለግኩም። ሀሳቡን አጠር አድርጌ ላቅርበውና ወደ ጉዳይ እገባለሁ። ምንድነው፣ ከሙስና ጋር በተያያዘ በተለይ ሚዲያውን በተመለከተ የምርመራ ጋዜጠኝነት እንደሚያበረታቱ ሀሳብ ሰንዝረዋል። በእርግጥ በእውነቱ ሀሳባቸው በጣም ትክክልና በእኔ እይታ ጥሩ ነው ብዬ ነው የምወስደው። ምክንያቱም አንድ መሪ መቼም ሚዲያውን ጋዜጠኞችን ለማገዝ ሲነሳ በአዎንታ መመልከቱ ምንም ምትክ የሌለው ጉዳይ ነው። እንደውም የሚዲያዎቹ ኃላፊነት ነበረ። ስራቸውን ባለመስራታቸው ምክንያት፣ ባለመስራታችን ምክንያት እኛንም ጭምር እሳቸው ኃላፊነት ወስደው ይህንን ነገር የምርመራ ጋዜጠኝነትን ለማገዝ ፍላጎት እንዳለ በመንግስት በኩል መግለጻቸው በአዎንታ ነው የማየው እንደመነሻ። ግን አሁን እንዴት ነው የሚተገበረው የሚለው ጉዳይ በጣም አሳሳቢ ነው በእውነቱ። ምክንያቱም ምቹ ሁኔታ አለ ወይ ነው። ምርመራ ጋዜጠኝነት ሲባል እንግዲህ ምንድነው? አንድን ጉዳይ በጣም ጠለቅ ብሎ በጣም investigate አድርጎ መርምሮ ከመነሻው ጭምር ማቅረብ ማለት ነው ባጭሩ። ለምሳሌ 100 ሚሊዮን ብር ተመዝብሯል ቢባል ዜና ሊሆን ይችላል። ግን ማን ነው የመዘበረው? እንዴት ነው የተመዘበረው? በምዝበራ ውስጥ ያሉት ሰዎች እነማን ናቸው? ይሄ የምዝበራው ጉዳይ የት ድረስ ይሄዳል የሚለውን ጠለቅ ብሎ በመመርመር የሚደረገው ስራ በምርመራ ጋዜጠኝነት ውስጥ የሚወድቅ ነው የሚሆነው። በእርግጥ ምርመራ ጋዜጠኝነት በራሱ ምንድን ነው የሚለው ብዙ አከራካሪ ጉዳዮች አሉ። አንዳንዶች ዜናዎችን የዕለት ዘገባዎች ጭምር ተመርምረው ተፈትሸው ስለሚቀርቡ ያው የምርመራ ጋዜጠኝነት ነው በሚል መከራከሪያ ያቀርባሉ። ዛሬ ግን ወደ እሱ አልገባም፣ ምክንያቱም ርዕሰ ጉዳይ ስላልሆነ። ግን እንደው ተከታዮቻችን እንደው እንደ ጭብጥ እንድትይዙልኝ የምፈልገው ዋነኛው ነገር የምርመራ ጋዜጠኝነት ከሌላው ለየት የሚያደርገው ጠለቅ ብሎ አንድን ጉዳይ ከፊት ከኋላ ያለውን ጉዳዮች በሙሉ ዝርዝር አድርጎ ማቅረብ ማለት ነው። እና ይህ ስራ እንግዲህ በጀት ይፈልጋል፣ ጊዜ ይፈልጋል። በአንድ ጊዜ የሚከናወን አይደለም። ወር ሊፈጅ ይችላል፣ 2 ወር ሊፈጅ ይችላል፣ አንዳንዴ 6 ወርም ሊፈጅ ይችላል። እንደ ሁኔታው ነው፣ እንደ ክብደቱ ነው ማለት ነው። ስለዚህ አንድ ጋዜጠኛ ለዚህ ጊዜ ሰጥቶ እንዲሰራ ሚዲያ ተቋማቱ ዝግጅት ማድረግ አለባቸው፣ ማገዝ አለባቸው፣ በበጀት ማገዝ አለባቸው፣ በሀሳብ ማገዝ አለባቸው። የ team work ም ስራ ስለሆነ፣ የቡድን ስራ ስለሆነ ሌሎችም ጋዜጠኞች በዚህ መልኩ ያን የተመደበውን ጋዜጠኛ በማገዝ ረገድ ብዙ ስራ ይጠበቅባቸዋል ማለት ነው። ስለዚህ አሁን የታዩን ጉድለቶች ምንድናቸው? የክቡር ጠቅላይ ሚኒስትሩ ሀሳብ ጥሩ ሆኖ ሳለ ግን አሁን ባለው ተጨባጭ ሁኔታ በኢትዮጵያ ውስጥ የምርመራ ጋዜጠኝነትን ተግባራዊ ለማድረግ የሚያስችል ምቹ ሁኔታ አለ ብዬ አላምንም። ለምን የሚለው ማንሳት ፈልጋለሁ። ሶስት ነጥቦችን ማነሳው። አንዱ እና የመጀመሪያው ትልቁ ጉዳይ የሚዲያ ተቋማቱ ዝግጁ አለመሆን ነው።
የሚዲያ ተቋማት የምለው ለዛሬ የማነሳው በተለይ የመንግስቶችን ነው። ምክንያቱም የሙስና ጉዳይ በአብዛኛው የመንግስት ጉዳይ ስለሆነ ክቡር ጠቅላይ ሚኒስትሩም ሲናገሩ እነሱን ታሳቢ አድርገው ይሆናል የሚል ግምት ስላለኝ የመንግስት ሚዲያ ተቋማት በአብዛኛው ከአመራር ለውጥ በስተቀረ ምንም የተደረገላቸው ለውጥ የለም። በትናንቱ ያው በድሮ በሬ እያረሱ ነው ማለት ነው። ምንም አይነት ለውጥ የለም እና ፈርሰው እንደገና መሰራት መቻል አለባቸው። ሚዲያዎቹ በባለሙያ ጭምር መመራት መቻል አለባቸው እና ስር ነቀል ለውጥ ለማድረግ መንግስት በአሁን ሰዓት ዝግጁ ነው ወይ የሚለው በጣም አሳሳቢ ነው፣ መነሳት ያለበት ጉዳይ ነው። ይህ ባልሆነበት ሁኔታ የምርመራ ጋዜጠኝነትን እንዲሰራ ክቡር ጠቅላይ ሚኒስትሩ ፍላጎት ስላላቸው ብቻ ይሰራል ማለት አይደለም። ምክንያቱም ለዛ ምቹ ሁኔታ መኖር መቻል ስላለበት ነው ማለት ነው። ስለዚህ የመጀመሪያው የሚዲያ ተቋማቱ ስር ነቀል የሆነ ለውጥ ሊደረግባቸው ይገባል ማለት ነው። ተቋማቱም እንዲሁ በባለሙያዎች መመራት መቻል አለባቸው። ከዛ በኋላ ለጋዜጠኞች ስልጠና ተሰጥቶ ባለው ሁኔታ ላይ የጋራ መግባባት ተደርጎ ስራው እንዲከናወን ምቹ ሁኔታ መፈጠር መቻል አለበት ማለት ነው። ሁለተኛውና ትልቁ ጉዳይ መንግስት ራሱ የሀሳብ ብዝሃነትን ለመቀበል ለማክበር ምን ያህል ዝግጁ ነው የሚለውም ራሱ በጣም የሚያነጋግር ነው። የሀሳብ ብዝሃነት ሲባል እንግዲህ ትችትን ራሱ መቀበል ይችላል ወይ፣ ትችትን የመቀበል አቅም አለው ወይ የሚለው ራሱ መታየት አለበት። አሁን ለምሳሌ በአሁን ሰዓት እገሌን ሰደብክ በሚል ብቻ ጋዜጠኞች የሚታሰሩበት ሁኔታ እያየን ነው። ታምራት ነገራን ማንሳት ይቻላል። እገሌን ሰድበሃል በሚል ክስ እንደተመሰረተበት ሰምተናል። ከዚህ በፊትም እንደዚሁ ተመሳሳይ ጉዳዮች እንደነበሩ የምናስታውሰው ነው። በህወሓት ኢህአዴግም ጊዜ ተመሳሳይ ክሶች እንደነበሩ የምናስታውሰው ነው እና ዞሮ ዞሮ ምንድነው ይህ መንግስት የሀሳብ ብዝሃነትን ተቀብሎ በጣም ልበሰፊ ሆኖ ትችቶችን አንዳንድ ጊዜ መቼም ጋዜጠኞች ይሳሳታሉ፣ መሳደብ የለባቸውም። በእርግጥ ግን ስድብም ቢሆን መታገስ መቻል፣ እንደገና ደግሞ የግድ መክሰስ ካስፈለገም ደግሞ የስም ማጥፋት ጉዳይ ስለሆነ በፍትሐ ብሔር የሚቀመጥ ነው። ጋዜጠኞችን የሚያሳስርበት ምንም ጉዳይ ስለሌለ በፍትሐ ብሔር ክስ መስርቶ ደረሰብኝ ላለው ጉዳት ካሳ መጠየቅ ይችላል ማለት ነው። ያ ተበደልኩ የሚለው ወገን እንጂ ጋዜጠኞችን በሰበብ አስባብ እየወሰዱ የማሰሩ ሁኔታ እንኳንስ ለምርመራ ጋዜጠኝነት አይደለም ተራውንም ጋዜጠኝነት ሙያ ለማስኬድ ፈተና እንደሆነ እያየን ስለሆነ ይህ ነገር በጣም ሊታሰብበት ይገባል። ሌላው የመረጃ አሰጣጡ ስርዓቱ ከክቡር ጠቅላይ ሚኒስትር ቢሮ ጀምሮ ምን ያህል ክፍት ነው፣ ነፃ ነው የሚለው ራሱ እንደገና መታየት መቻል አለበት። ክቡር ጠቅላይ ሚኒስትሩ በእርግጥ ፌስቡክ ይጠቀማሉ፣ ትዊተር ይጠቀማሉ። ይሄ በጣም ጥሩ ነው። የፌስቡክ አካውንታቸው ያው እንደምናየው ከ4 ሚሊዮን ተከታይ ዘሏል። ይሄ በጣም ጥሩ ነገር ነው። ግን አጫጭር መረጃዎችን ብቻ በመልቀቅ የህዝብን ጥያቄ መመለስ ይቻላል ብዬ አላስብም። ስለዚህ በተወሰነ ጊዜ በወር አንድ ጊዜ ሊሆን ይችላል፣ እንደው ግፋ ቢል በ2 ወር አንድ ጊዜ ሊሆን ይችላል። ለሁሉም ጋዜጠኛ ክፍት የሆነ የጋዜጣዊ መግለጫ መድረክ ሊያዘጋጁ ይገባል። ይህ በተደጋጋሚ የተባለና እስካሁንም ባለፉት 3 እና 4 ዓመታት ብዙም ያልተሞከረ ጉዳይ ነው። ክቡር ጠቅላይ ሚኒስትሩ እንዲያስቡበት፣ በእሳቸውም አካባቢ ያሉ ሰዎች ይህን ነገር እንዲያስቡበት ሀሳብ ሰነዝራለሁ። ምክንያቱም የምርመራ ጋዜጠኝነት አንዱ ግብአት መረጃን በነፃ ማግኘት ነው። የመረጃ ፍሰቱ ክፍት ባልሆነበት ሁኔታ የምርመራ ጋዜጠኝነትን ጨርሶ ማካሄድ አይደለም ማሰብ አይቻልም። ስለዚህ ይህ ጉዳይ በጣም ታስቦበት የመረጃ ስርዓቱን በአጠቃላይ በየትኛውም መንግስታዊ መዋቅር ውስጥ ያለው የመረጃ ስርዓት ክፍት መሆን መቻል አለበት። ጋዜጠኞች በቀላሉ መረጃ የሚያገኙበት ሁኔታ ካልተፈጠረ በስተቀር የምርመራ ጋዜጠኝነትን ማሰብ አይቻልም ማለት ነው። ሌላውና ሶስተኛው ጉዳይ ምንድነው? የዋስትና ጉዳይ ነው። ጋዜጠኞች እንግዲህ አሁን እንዲያጋልጡ የተፈለገው በተለይ በሙስናና ብልሹ አሰራር ዙሪያ ያሉትን ጉዳዮች ነው። ይህ ደግሞ አብዛኛው የመንግስት ሹመኛ ማለት ይቻላል እስከታች እስከ ቀበሌ፣ ወረዳ ድረስ ያሉ መዋቅሮች ውስጥ ብዙ ሌብነቶች እየተፈጸሙ እንደሆነ እያየን ነው። አንዳንድ ጊዜ በንጽጽር ስናየው ካለፈውም ጊዜ የባሰ ሁኔታ እያየን መሆኑ ብዙዎችን እያሳዘነ ያለ ጉዳይ ነው። ስለዚህ ይህንን እንዲያግዝ ሚዲያው ፍላጎት ማሳደራቸው ክቡር ጠቅላይ ሚኒስትሩ በጣም ጥሩ ነገር ሆኖ፣ ግን ጋዜጠኞች በእነዚህ ሹማምንት የሚደርስባቸውን ቀጥታም ሆነ ቀጥተኛ ያልሆነ ጥቃት እንዴት ነው መከላከል የሚቻለው? ምንድነው ዋስትናቸው የሚለው ነገር በመንግስት አብሮ መታሰብ ያለበት ይመስለኛል። ምክንያቱም እነዚህ ሙሰኞች ገንዘብ አላቸው። በተጨማሪም ደግሞ የሚያዙት ፖሊስ አላቸው፣ ደህንነት አላቸው፣ ሚሊሻ አላቸው። ስለዚህ ጋዜጠኞችን በቀላሉ ለማሸማቀቅና ችግር ውስጥ ለመክተት የሚሳናቸው ነገር ስለሌለ እነዚህ ጉዳዮች በጣም መታየት አለባቸው ማለት ነው። እና እነዚህ ነገሮች ባልተሟሉበት ሁኔታ ክቡር ጠቅላይ ሚኒስትራችን ምንም እንኳን በጎ ምኞት ቢያቀርቡልንም የምርመራ ጋዜጠኝነት በቅርቡ ኢትዮጵያ ውስጥ ተግባራዊ ይሆናል የሚል ድምዳሜ ላይ አለመድረሴ እኔ በእውነቱ ያሳዝነኛል። ፍላጎት መኖሩ ጥሩ ነገር ነው፣ ግን አመቺ ሁኔታ የለም፣ አመቺ ሁኔታ የለም። ስለዚህ ብዙ ስራ ይጠብቃል ማለት ነው። ስለዚህ ተቋማቱን መገንባቱን፣ መረጃ ነፃ ማድረጉን፣ የመረጃ ስርዓቱን ማሻሻሉን፣ የጋዜጠኞች ዋስትና ጉዳይ፣ የስልጠና ጉዳይ በጥንቃቄ መታየት ያለባቸው ጉዳዮች ናቸው እላለሁ። ስላዳመጣችሁኝ አመሰግናለሁ።